አንደኛውና የመጀመሪያው ከጎረቤት ሀገር ጋር ፍቅር እንድንሆን።
አሳሊለለ አሳሊለለ ነይ ሰለልበ ስለለ ባህላችን፣ አለባበስ፣ አሰራራችን የየራሳችን ባህል አለን።
በትግራይ አሸንዳ፣ በሰቆጣ ሻደይ፣ በቆቦ ሶለል፣ በላሊበላ ደግሞ አሸንድዬ በመባል ይታወቃል። ይህ የልጃገረዶች በዓል በዓለም ቅርስነት የተመዘገበው የላሊበላ ውቅር አብያተ ክርስቲያናት በላሊበላ ከተማ ይገኛል። የላሊበላ ከተማ በየዓመቱ በአሸንድዬ በዓል ትደምቃለች። ይህ የልጃገረዶች በዓል በየዓመቱ ነሐሴ 16 እስከ 21 በደመቀ ሁኔታ ይከበራል። የልጃገረዶቹ ቅድመ ዝግጅት ምን ይመስላል? የጸጉር አሰራራቸው፣ የአሸንድዬ ቅጠል ዝግጅታቸውና የመሳሰሉትን አብረን የምናየው ይሆናል። አብራችሁን ቆዩ።
ሁሉም በከተማ የሚገኙት ልጃገረዶች ትልልቆቹ የሚሉ ነበር። በሙሉ ከሳምንት በኋላ ጸጉራችን እንዴት መሰራት እንዳለብን፣ ምን አይነት አጌጥ ማጌጥ እንዳለብን የምክክር ስራ ይሰራል።
እና እርስ በርሳችን የምንችለው እንሰራራለን። ያው የጸጉራችን ደግሞ ሁለት አይነት ስር ነው ያለው፣ አፈሳሶና ጋሜ የሚባለው። ጋሜ ህጻኖቹ ነው የሚሰሩትኝ። አፈሳሶ ደግሞ ትልቆቹ ወጣት ሴት ባል ያላገባች የታጨች ሴት ናት አፈሳሶ የምትሰራው።
አለቃ ይመረጣል። ቀኑ ቀረብ ሲል ደግሞ አንድ ቀን ሲቀረው ወይ ሁለት ቀን ሲቀረው ቅጠሉን ቆረጥ አሸንድዬ ማለት ነው። ወደ ገጠር እንወጣለን። አሸንድዬውን ቆርጠን እናመጣና ከአለቃይቱ ቤት ሁሉም ቡድን መስራት ያለበት ቡድን በጨርቁ እየሰራን እየሰራን እናመሽና ጤዛ ሳር ላይ ተፈልጎ እንዳይደርቅብን አስተኝተን እናሳድራለን። ጌጣጌጦቹ እዚህ የምታዩት ድሪ ይባላል። ራሳችንን ከነጋዴ ጥሬ ዕቃውን እንገዛና ራሳችን ጠምጥመን እንሰራዋለን። እዚህ የምታዩት ዝቅ ብሎ የሚታሰረው መስቀል ነው። እዚህ የምታዩት ደግሞ ከፍ ብሎ የሚታሰር መስቀል ነው። ያላገቡ ልጆች አንድ መስቀል ብቻ ነው የሚያስሩት። ጸጉራቸውን ደግሞ ጋሜና ቁንጮ ነው ይከረከምና ጋሜና ቁንጮ። ያገቡ ሴቶች ደግሞ ለምሳሌ እኔ ሙሉን የተሰራሁት ይሄ ሹርቤ ይባላል። እንደዚህ ብለው ሹርቤያቸውን ይሰራሉ፣ ድሪውን ያስራሉ። ህፃናቶች ያላገቡ ድሪ ሳይሆን የሚያስሩት ቁርጥ የሚባል አለ። እሱን ቁርጥ ነው የሚያስሩት። ያላገባ ልጅ ቁርጥ እንጂ ድሪ አያስርም። ሁለት መስቀልም ደርቦ አያስርም። ጸጉሩ ሙሉን አይሰራም። ጋሜና ቁንጮና አፈሳሱ የሚባል ስሬት ይሰራሉ ማለት ነው።
መገናኛው ላሊበላ። እንግዲህ በየዓመቱ በላስታ ላሊበላ የአሸንድዬ በዓል በደመቀ ሁኔታ ከ16 እስከ 21 ድረስ ይከበራል። ይህ የአሸንድዬ ዋዜማ ነው። ልጃገረዶቹ ጸጉራቸውን እየተሰሩ የተለያዩ ጌጣጌጦቻቸውን እያዘጋጁ አሸንዳቸውን እያዘጋጁ በደመቀ ሁኔታ ይዘጋጃሉ ማለት ነው። በዚህ በዓል ላይ ወንዶቹም እናቶቹም አባቶቹም የየራሳቸው የስራ ድርሻ አላቸው።
አዎ እስካሁን ድረስ ያው እንግዲህ እኔ አሸንድዬ የባህል ከተነሳ ጀምሮ ተለይቼ አላውቅም። በልጆችን አሸንድዬ በማሰልጠን ሆያ ሆየን በማሰልጠን የቀረ ባህሎችን እንዴት እንደሚሆን ከአለባበሳቸው ወንዶች እንዴት እንደሆነ ከስምር ጀምረው ሆያ ሆዬ የሚባለው ከድሮ ጀምሮ እረኝነት ሄደው እረኝነት መልሰው ተጠራርተው ሆያ ሆዬ እያሉ ማታ ተጠራርተው አበቁ በኋላ ማታ ነው የሚባለው። ቅዱስ ዮሐንስን ይጀምሩና ቅዱስ ዮሐንስን ይሉና እስከ መስቀል ድረስ ብለው ደግሰው ያበላሉ ወንዶቹ። ሴቶቹ ይችን በዓል ነው እንግዲህ ያው አሸንድዬን ያው 16 እንግዲህ ከዛሬ ጀምሮ ነው ሰሞኑን እየደገሱ እያሉ እያጠረቃቀሙ ሀረጉ በኋላ ግን ድግሳቸው ግን የመስቀል ነው፣ ዛሬ አይደለም። እና ይሄን ነገር እያደረግን ያው ትምህርቱን እያስተማርን ነው እስካሁን ድረስ ያለ ነው። ተባረኩ ልጆቼ፣ ተባረኩልኝ። የከርሞ ሰው ይበላችሁ፣ እደጉ፣ ሰርጋችሁን ያብላኝ፣ ከፍ ያርጋችሁ፣ ባህላችሁን ጠባቂ ያርጋችሁ። ለመስቀል አንድ ምንኩስ ሰጥቻችኋለሁ።
አየነሽ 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 ማኔ የኢማኖ በሮች ማንና ማን ናቸው? መጋልና ሰንጋ እኒህ በሮች ናቸው።
ባህላቸው እዚህ ላይ ማሽኮርመም የሚባል ነገር አለ። ሴቶቹ ልጃገረዶችን ሁለት ሶስት ሲሆኑና ያው አብረው አሸንድያቸውን በመቀማት አሸንድያቸውን በመነጫጨት ዙራ እሷ ደግሞ እንደዚህ ትላለች፣ ቆይ ለአባት ያልናገርም እንደዚህ እያለኝ ሴቷ እንትን ትላለች፣ እሱ ደግሞ ቆይ አለቅሽም ይላል። ከዚያ ላይ እጮኝነት የሚባል ነገር አለ። ይተጫጫሉ በዚያን። አዎ ይተጫጫሉ በዚያን።
አሻግሮ ላየው ሰው ይመስላል ጎረፍ ጎበዝዬ ጎበዝ ጎበዝ ኬቶ ግደል መቶ በክላሽ በላነሽ። ያው እንግዲህ ስለ አሸንድዬና ሆያ ሆዬ ስናገር ያው ሆያ ሆዬ የሚባለው መስከረም 1 ቀን ነው። መስከረም 1 እስከ መስከረም 3 ነው እኛ የምንለው። ያው ግን አሸንድዬውን ለማጀብ ያህል ነው። አሁን እኛ አሸንድዬውን ለማጀብ ነው እንጂ የሆያ ሆዬ በዓሉ ትክክለኛ በዓሉ መስከረም 1 እስከ መስከረም 3 ነው የምንለው። የአሸንድዬ በዓሉን ስናጅብ እንግዲህ ሴቶቹን ሁለት አሽኮርማሚ ሁነን ያው ሴቶቹን እየተከተልን ጅራፍና ዱላ ይዘን ያው እናጅባቸዋለን። ያው የምንከተላቸው እንግዲህ ሴቶቹ አሸንድያቸውን እንዳይበጥሱባቸው፣ አሸንድዬ እያሉ በየመንደሩ ሲሉ ደግሞ ያው ብራቸውንም እንዳይቀሟቸው፣ ያው አልባሌ ቦታ ላይም እንዳይውሉ፣ ያልሆነ ሰው እንዳይተናኮላቸውና ያው አሸንድዬ በምን ወቅት ደግሞ ያው አሽኮርማሚዎቹ ያው ልባችን የከጀለው ነገር ካለ በቃ ያችን ልጅ አለ አይደለ ያው እንዳያሽኮርሙብን እኛ እናሽኮረምማለን ማለት ነው። አዎ።
ይህ የአሸንድዬ በዓል መሰረቱ ሃይማኖት ይሁን እንጂ በተለያዩ ባህላዊ ክዋኔዎች ይደምቃል። የተለያዩ ጨዋታዎችን ሴቶቹም ወንዶቹም ያቀርባሉ። ሴቶቹ የድቦሽና የእንድርሽ ጨዋታዎችን ሲያቀርቡ፣ ወንዶቹ ደግሞ የትግል ጨዋታዎችን በዚህ በዓል ላይ ለታዳሚው ያቀርባሉ ማለት ነው። ፈዛዛ ፈዛዛ።
በደመቀ ሁኔታ ዝግጅታቸውን ካጠናቀቁ በኋላ ልጃገረዶቹ ከየቦታው ተጠራርተው በዚህ ቦታ ይገናኛሉ። ከዚያም የመጀመሪያቸው ቦታ የሚሆነው በቤተ ክርስቲያን ነው። ከቤተ ክርስቲያን በኋላ በትልልቅ አባቶች ቤት እየተዘዋወሩ የበዓሉን ትርኢት ያቀርባሉ ማለት ነው።
ጠዋት ተነስተን አምረን ተውበን ቤተሰብ ምንም ችግር የለበትም ይፈቅዳል። መስቀሉንም ማስረን ድሪውንም ማስረን ማስታውንም ማስረን ጸጉራችን አሳምረን ቤተ ክርስቲያን በየአካባቢያችን ጊዮርጊስ መጀመሪያ ያለበት ጊዮርጊስ፣ ሚካኤል መጀመሪያ ያለበት ሚካኤል፣ መድኃኔዓለም መጀመሪያ ያለበት እንደዛ እናደርግና እንላለን። ከዛ ሲቀጥል መንደሩን በሙሉ የሀብታምና የድሃ ቤት አይለይም። የሚመርቀን ይመርቀና፣ ብር የሚሰጠን ብር ይሰጠናል፣ እህል የሚሰጥ እህል ይሰጠናል።
እግዚአብሔር ይባርክሽ። ባህልሽን ሃይማኖትሽን አጽንተሽ የምትኖሪ እግዚአብሔር ትውልድ ለትውልድ የምታስተላልፍ አድርጋችሁ ይባርካችሁ ይቀድሳችሁ። ጻድቁ በረከት በእናንተ ላይ ይደር። ዋናው ሃይማኖታችሁን አጽንታችሁ እንድትኖሩ ለዚሁ የድሮ አባቶቻችን ባህል ጠብቃችሁ።
መነሻው ዋናው ከእመቤታችን ጋር ከቅድስት ድንግል ማርያም እመቤታችን ጋር የተያያዘ ነው። እመቤታችን እንዳከበሯት መላእክትም እንዳሳረጓት ሁሉ አሁንም ያሉ ከዚያ ተያይዞ የመጣ እነሆ ወጣቶች፣ ሴቶች ልጆቻችን የአሸንድዬን በዓል ከእመቤታችን በዓል ጋር በማያያዝ የእሷን ክብር በመግለጽ እያጨበጨቡ እንትናቸውን እንደ መላእክት እንትናቸውን እያራገቡ ነው።
ምሳሌው ምንድን ነው? የአሸንዳውና እዚህ ጋር የሚያስሯት ምንድን ነው ምሳሌ?
አዎ ምሳሌው የመላእክት ክንፍ ምሳሌ ነው።
ቅጠሉ
አዎ ቅጠሉ እንግዲህ በዕፀ ሕይወት ስር ነበረች እና ዕፀ ሕይወት ስርም ሁሉ ዛፎች ሁሉ አዘን ብለዋል እና የዚያ ተሐዚያ ሲያዝ የመጣ ነው። እንግዲህ መላእክት እንዳከበሯት ደቂቀ አዳምና ጻድቃን ሰማዕታትም ዳዊት አባቷም እንደዚሁ እያመሰገናት በቀኝ ትቆማለች እያለ ወትቀውም ንግሥት በየማንከ እያለ እንዳመሰገናት የዚያን አርአያ በመከተል እነዚህም በበዓሉ አያይዘው በዚህ ያከብሩታል ማለት ነው። ክብሩ የእመቤታችን ስለሆነ በእመቤታችን እንግዲህ እመቤታችን ድሮ በፊት አዎ ሴቶች ሔዋን ከአዳምን እንትን ስለሆነች በእኛ ምክንያት አንቺ ገነት ወጣን እያሉ ቀሟት ነበረ። ክብሩ ደግሞ እሷ ደግሞ ለእመቤታችን የሴቶችን ክብር ያከበረች ናት። አዎ በእመቤታችን ገነት እንደገና ተከፍታለችና ስለዚህ ክብሩ የእመቤታችን ክብር ለሴቶች ክብር በተለይ ማለት ነው። ምንም ለሁሉም ክብሯ ቢሆንም በተለይ ለሴቶች ኩራት ናት እመቤታችንና።
አጀባዬ ብለው ሲገቡ ልጆቻችን ቆመን ደጃፉ ላይ እንቀበላለን። ቆመን ደጃፉ ላይ ቆመን ጠብቀን ኋላ አሸንዳ ብለው ሲያበቁ ጠላ አለ፣ ጠላ፣ ዳቦ ዳቦ ጠላ እናቀርባለን።
ለሴቶች የመተጫጨትም ነው። ማንም ወንድ የሚፈልጋትን ሴት ባሸንድዬ አምራ ደምቃ ተውባ ስለምትወጣ የሚፈልጋትን ሴት የሚተጫጩበት፣ የሚተሳሰቡበት፣ ቃል ኪዳን የሚገባቡበት ስለሆነ በጣም በጉጉት ነው የምንጠብቀው። ለአሸንድዬ ያልሆነ ብር ቀልጦ ይቅር ነው የሚባለውና ሁሉም ተጨንቆ ተጠቦ ነው መሳሪያውንም ልብሱንም ተጊጦ የሚወጣው ማለት ነው።
ነፃነት፣ የሴቶች ነፃነት፣ ቀናችን እንደፈለግን የምንሆንበት ቀን ነው። ይሄ በቃ ነፃነታችን ነው ለሴቶች ማለት ይችላሉ።
የአሸንድዬ በዓል በላስታ ላሊበላ በደመቀ ሁኔታ እየተከበረ ይገኛል። አሁን በዚህ ስፍራ ላይ ከተለያዩ ወረዳዎችና ዞኖች የተውጣጡ የባህል ቡድኖች ባህላዊ ትርኢታቸውን እያቀረቡ ነው የሚገኙት። ይህም እንግዲህ የህብረተሰቡን አንድነት፣ መተሳሰብና ፍቅርን የሚያጠናክር ነው የሚሆነው።
ያንን ወዲያ እስክስታ መጥተው አሸንዳ ብለው ወደ ቤታቸው ሲመለሱ ወፌ ላይ እያሉ ወደ ቤታቸው ሲመለሱ ፊትም አሸንዳ ብለው ስንመርቅ ያልወለዳችሁ ውለዱ፣ ያላገባችሁ አግቡ፣ ያለ ተዳራችሁ ተዳሩ፣ የከርሞ ሰው ይበላችሁ ምርቃኗ ብለን ሳበቃ ወደ ቤታቸው ሲሄዱ ወይም የጥምቀት ወይም ባሰኛቸው ጊዜ 5 ቁና ማሽላ እንሰጣችኋለን እንላለን ባልና ሚስቶቹ።
ምርቃቱ ነው። ቃል የገቡትም
አዎ ቃል ገብተን የእሱ የጥምቀት ያንን አቅማዳቸውና ቁናቸውን ይዘው መጥተው ይዘው ይሄዳሉ። የድሮ ነው። የዛሬውማ እጅ በእጅ ብር ነው የሚሰጥ።
ይሄ ጥሩ ነው ብለው ያስባሉ። የድሮ ይሻላል ያው
የድሮ ነው ሸከው የድሮ ይሻላል ብዬ ነው እንደኔ።
እና ለልጆቻችሁ ምንድን ነው የምታስተምሩት ከዚህ?
ይሄን እያስተማርን ነው የሰነበት ነው። ይሄን እያሰለጠን ነው የሰነበት ነው። የድሮን ባህል
አሁን እዚህ የያዙት ነገር ምንድን ነው? ምን ለማሳየት ነው?
የባህላችን
እንዳይረሱት ለአሁኑ ትውልድ።
አዎ እንዳይረሱት የአባቶችን ገልብጠን ለማሳየት ብለን ነው።
በዘንድሮው ዓመት ላይ በተለይ ደግሞ ለየት የሚያደርገው ከተለያዩ በሰሜን ወሎ ውስጥ ካሉ ወረዳዎች ይህን በዓል ለማክበር እነሱም አሸንድዬ ባይ ሆነው መጥተው የታደሙበት ሁኔታ ነው ያለውና ወደፊት አሸንድዬ የህዝብ በዓል እንዲሆን ይህን በዓላት በአንድ አካባቢ በዚሁ በከተማዋ ላይ በተለያዩ ቦታዎች መጥተው እንዲያከብሩት የማድረግ ስራ ይሰራል።
አንደኛውና የመጀመሪያው ከጎረቤት ሀገር ጋር ፍቅር እንድንሆን፣ አቻ ጓደኛ፣ እንዲሁም ለወደፊት ትዳር እንድንመሰርት፣ ትዳር መሰረትም ማለት ቤተሰብ ሆንም ማለት ነው እና ይሄ ነው ጥቅሙ ብዬ አስባለሁ እኔ። ባህሉ እንዴት እንደሚከበር፣ መቼ ቀን እንደሆነ፣ ምንና ምንን አካቶ ይዞ እንደሚሄድ፣ ማንነታችንን ይገልጻል ወይስ አይገልጽም፣ አለባበሳችንን፣ ይህን ሁሉ እንጠይቃለን እና እናቶቻችንንም ያሳለፉትን ታሪክ ስለሚነግሩን ያንን ለምሳሌ ከዛ መካከል ጸጉራችን በፀጉራችን የተሰራ ነው እናቶቻችንን ለመግለጽ ስንል ነው። ለምሳሌ ትፍትፋችን እናቶቻችን ሲለብሱት ነበር። መቼም ዘመናዊ ቀሚስ ታጥቷል። ያንን ለመግለጽ ስንል ይሄንን የለበስ ነው ማለት ነው።
ስለለ እናሽዬ ከሰው ይጀይ አሸመ የጀከንወት ከነረ እናሸረ ከሰው ይጭር። ሻደይ በሁላችንም በላሊበላም በሰቆጣም ሲከበር ያው አንደኛ ሁሉም ያው ለእግዚአብሔርን ለማመስገን ያክል ነው የሚያመሳስለው ነገር እሱ ነው። ከዛ ውጭ ደግሞ የሚያለያየን ነገር ደግሞ ባህላችን፣ አለባበስ፣ አሰራራችን የየራሳችን ባህል አለን። እሱን ያለያየናል። ግን ሻደይ በአጠቃላይ ፍቅር ያመጣል ማለት አንድነትን ይፈጥራልና ደስ ብሎኛል።
እዚህ ማክበራችሁ ምንድን ነው ጥቅሙ ብለሽ ታስቢያለሽ?
እዚህ ማክበራችን እንደኔ የተሰማኝ ስሜት ደስ ብሎኛል። አንደኛ ታሪካዊ ቦታም ለማየት፣ ሁለተኛ ግንኙነታችን ለማጠናከርም ጭምር ህዝቡ ጋር ደስታ ፈጥሮብኛል። የተለየ ስሜት ነው፣ በእኔ ሊገለጽ የሚችል አይደለም። ደስ ብሎኛል። አበባዬ አሳሊሌሌ አሳሊሌሌ ነይ ሰለልቤ ስለሌ ሰለል ሰለል ብዬ ሰለል እንደ ባቡር ከጌታዬ ደጃፍ ገባው ከክበብ ነይ ሰለል ስለለ።
በየዓመቱ እንዲህ በደመቀ ሁኔታ የሚከበረውን የአሸንድዬ በዓል ለመታደም የተለያዩ የሀገር ውስጥና የውጭ ሀገር ቱሪስቶች በዚህ ስፍራ ይታደማሉ። ይህም ከቱሪዝም ኢንዱስትሪ የሚገኘውን ገቢ ይጨምራል።
Wow, it's very colorful, it's very intense.
ውብና አስደናቂ ነው። በስፔን ከማውቀው በጣም ይለያል። ሁሉም ሰው በበዓሉ በጣም እየተዝናና አይቻለሁ። ይጨፍራሉ፣ አብረው ምግብ ይበላሉ። ሁሉንም ነገር በጋራ ነው የሚሳተፉት። ለእኛም በበዓሉ ላይ የሰጣችሁን ክብር ልዩ ነው። በዚህ ኢትዮጵያም ሆነ ላሊበላ ስመጣ የመጀመሪያዬ ነው። ተመልሼ እንደምመጣም እርግጠኛ ነኝ።
First time in Lalibela, first time in Ethiopia, and for sure I will be back.
ከመደቡ በላይ ተሰቅሏል ዝናሩ፣ እሰይ የኔው ጌታ ሲታጠቅ ማማሩ አበበ አበባ።
Now we are here in Lalibela, in Ashenda Festival.
አሁን በላሊበላ የአሸንድዬ በዓል ላይ እገኛለሁ። በጣም ልዩ ነው። ከህፃናት እስከ አዋቂ የለበሱት ልብስ በህብረ ቀለማት የተዋበና ሳቢ ነው። የአካባቢው አየር፣ የህብረተሰቡ የጋራ አመጋገብ፣ ሙዚቀኞቹ፣ አጨፋፈራቸው በጣም አስደሳች ነው። በአጠቃላይ የኢትዮጵያ ባህል ከአውሮፓውያኑ ባህል በጣም የተለየ ነው።
We don't have it anything like this. It's very different.
እንግዲህ ላሊበላ እንዳልኩሽ ትልቁ ሀብቷ ቱሪዝም ነው። አሸንድዬም በዚሁነት ሲጨመርበት ከዚህ ከቱሪስት በሚገኘው ገቢ ከዝቅተኛው ነዋሪ እስከ ከፍተኛው ነዋሪ በሙሉ የኢኮኖሚ አቅሙ እየጨመረ የሚሄድበት ሁኔታ ይኖራል። የኢኮኖሚ አቅሙ በዚች ከተማ ብቻ የሚወሰን ሳይሆን እንደ ሀገርም ከውጭ የሚመጣው ቱሪስት ይህን ሊጎበኝ በሚመጣበት ጊዜ በተለያዩ ቦታዎች የመጎብኘት ፕሮግራም ይዞ ይመጣል። ስለዚህ የሀገርም ኢኮኖሚ በዚሁ እያደገ የሚሄድበት ሁኔታ ይፈጠራል ተብሎ ይታሰባልና ለህብረተሰቡ ትልቅ ሚና አለው፣ ለኢኮኖሚ ማደግ ትልቅ ድርሻ አለውና ይህን ታሳቢ አድርገን ነው አሸንድዬን እየሰራን ያለ ነው።
የእያንዳንዱ አካባቢ ይዘቱ የአሸንድዬ በዓልን ለማክበር አንድ አይነት ስሜት ቢኖረውም እንኳን በአካባቢው የሚባል አለ። ለምሳሌ በእኛ በዋድላ ወረዳ አሸንድዬ አሸንዳ ሙሴ ይባላል። በሌሎች ደግሞ ሶለላዬ ሾለላዬ እንዲህ አይነት አለው። ይህንን በሀገር ደረጃ የሚባለውም በየሀገሩ ብሎ እንደ አንድነት ግን ጠቅሎ በአንድ ላይ ማዕከላዊ የሆነ ሀገር እየያዙ አንዱ የአንዱን ትውፊት አንዱ የአንዱን አባባል እየወረሰ ግን ቋሚ ሆኖ እንዲከበር ሁሉም ሰው በዩኔስኮ ተመዝግቦ የገሌ በዓል ነው ሳይባል ዓለም አቀፋዊ የሁሉም ሰው በዓል እንዲሆን ይህንን መልእክት አስተላልፋለሁ።
አሁን እንደምታየው በአሸንድዬ ላይ ልጃገረዶች በጣም ተውበው አምረው የሀገር ባህላቸውን ልብስ ለብሰው ጸጉራቸውን ተሰርተው መጋጌጫ ጌጥ የሚሉትን እነሱ ሊዋቡበት የሚገባውን ጌጣጌጦች በሙሉ አድርገው ነው የሚሄዱት። ስለዚህ ጸጉር ለመሰራት ጸጉር ሰሪዎች በጣም ጥሩ ተጠቃሚ ነው የሚሆኑት። የሀገር ባህላቸው ልብስ ለመልበስ የልብስ ስፌቶች ይሄን በጣም በጥሩ ሁኔታ ይጠቀሙበታል። ከዛ ውጪ ማጌጫ እንትኖቻቸውን በሙሉ ዝም ብሎ የሚመጣ ነገር አይደለም እና ይሄን ለመግዛት በሚያደርጉበት ሂደት ህብረተሰቡ ተጠቃሚ የሚሆንበት ሁኔታ ይኖራል። አሸንድዬን ላስታ ላሊበላ ልዩ የሚያደርገው እንደምታውቂው በላሊበላ ከተማ ውስጥ 11 ውቅር አብያተ ክርስቲያናቶች በዓለም ቅርስነት ተመዝግበው የውጭ ሀገራቶች የሀገር ውስጥ ቱሪስቶች እየመጡ የሚጎበኙበት ሁኔታ ነው ያለው። በቱሪስቶች ፍሰት አኳያ ሲታይ ክረምት ቱሪስቶች በአብዛኛው የማይመጡበት ነው። ነገር ግን ከዚህ ከቅርሱ ጋር ተያይዞ አሸንድዬን አንድ የቱሪዝም መዳረሻ አድርጎ በመስራት ተቆራኝቶ ተመጋግቦ ላሊበላ ዓመቱን ሙሉ ቱሪስት ፍሰቱ እንዲሄድ እንዲመጣ ከማድረግ አኳያ አሸንድዬ ትልቅ ሚና አለው። በዩኔስኮ መመዝገቡም የዓለም ቅርስ የዓለም ሀብት ሆኖ ስለሚሄድ ይህን በዓል ለመመልከት የሚመጡ እንግዶች ቁጥራቸው እየጨመረ እየጨመረ የሚመጣበት ሁኔታ ይኖራል። አሸንድዬ ላሊበላን በማይዳሰስ ቅርስ በዓለም ቅርስነት ለማስመዝገብ ሰፊ የመረጃ ስራዎችና እንዲሁም የመግባቢያ ሰነዶች የተፈረመበት ወቅት በመሆኑ ልዩ ያደርገዋል። ከዚሁም በተጨማሪ ይሄ በዓል በተለይ ነጻነት ጋር ከዲሞክራሲ ጋር የሚያያዝ ነው። በዚህ ላይ ደግሞ አሁን አገሪቱ ወደ አንድ ለውጥ ወደ ሌላ የለውጥ ምዕራፍ ውስጥ እየተሸጋገረች በመሆኑ የፍቅር፣ የአንድነት፣ የይቅርታ ዘመን ጭምር በመሆኑ የዘንድሮ የአሸንድዬ በዓል ላሊበላ ላይ ሲከበር ሁሉም ህብረተሰብ ወጥቶ በአንድ ላይ ይህን አድናቆቱን እያሳየ ያከበረበት በመሆኑ በዓሉን ከስካሁኑ ለየት የሚያደርገውበት ሁኔታዎች እነዚህ ናቸው።
እንዲህ በደመቀ ሁኔታ የሚከበረው የአሸንድዬ በዓል ፍቅርን፣ መተሳሰብን፣ አንድነትን የሚያጠናክር በመሆኑ ሊጠናከር ይገባዋል መልእክታችን ነው። የዓመት ሰው ይበለን።
ወደ ቀጣዩ ፕሮግራም ልናመራ ነው። የላሊበላ የላስታ ላሊበላ አሸንድዬና ሆያ ሆዬ ቡድን በቀጥታ ስርጭት እንዲሰራጭ። የላስታ ላሊበላ አሸንድዬና ሆያ ሆዬ።